السلام عليكم ورحمة الله وبركاته። ውድ ራህማ ዩቱብ ተከታታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? ውድ ሀገሬ ልጆች መተናል። ዛሬ ደግሞ በአዲስ ቪዲዮ ብቅ ብቅ ብለናል ማለት ነው። እንግዲህ ለሰሞኑን ትንሽ ቆይታልን ማለት ነው። እንግዲህ ትንሽ ቆይታልን ይዘናቸው ከመጣ ነው። እንዲሁም የምትወዷቸውና የምታከብሯቸው የምትወዷቸው ተከታታይ ተከታታይ ቆንጅዬ ቆንጅዬ ሰውን የሚያስተምር ሰውን የሚመክር የተከታታይ ዩቱበሮች ናቸው። እሱም እንግዲህ የሲሊንደር ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ ብያለሁ። በዛው አጋጣሚ እኔ ከሁላቸውም የሚመቹ ልጆች ረጋ ያሉ ቅልብ ያላቸው እንዲሁም የተረጋጋ በጣም እንደ ሌሎቹ ጩኸት የጩኸት የቀለጠበት መንደር እንዳውም በጉሮሯቸው ጠብ ያልተባለባቸው ቅቤ ነው የሚመስለው እና ሌሎቹ እኔ በተረጋጋ ነገር ስለሚያወሩ ስለሚሰሩ በጣም ደስ ይሉኛል። በነገራችን ላይ ውድ ሀገሬ ልጆች እንግዲህ ዛሬ ደግሞ አትወደኝም እያለች ነው። መቼም አያልቅባቸውም ማለት ነው። ዛሬ ደግሞ ከአንጀት አትወደኝም እያለችው ነው። እሱም እንግዲህ እኔ ወድሻለሁ እያለ ነው። እኔ እንጃ በየት ገብታ ነው አሁን እሱ ልብ ውስጥ ብዬ ያስገባት። በጣም አሪፍ ነበር ማለት ነው። አይቻልም እንጂ በእውነት አይቻልም እንጂ ልብ ውስጥ አስገብቶ ይወዳታል አይወዳትም፣ ያንም መመራመር ትፈልጋለች ሄሉ ማለት ነው። እና ዛሬ ደግሞ ምን አዲስ ነገር አምጥታለች? አንተ በእውነት በጣም አትወደኝም፣ አንተ እነዛን ሰዎች ከሌሎቹ አስበልጠህ አታየኝም ምናምን እያለች ነው። አንዳንድ ጊዜማ ወደ ሕፃንም ልጅ እየወሰዳት ነው ማለት ነው። ፀጉሯ ደግሞ ዛሬ በጣም በስቶላታል ማለት ነው። እንግዲህ ያው ጎረምሳው ደግሞ ማለት ነው ጎልመም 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 እያለ እኔ በጣም ነው የምወድሽ፣ እኔ ለአንቺ ያለ ፍቅር ልዩ ነው እያላት ነው። እሷ ግን ሁልጊዜ ጭቅጭቅ አረገችው መሰለኝ። አንዴ አትወደኝም፣ አንዴ ምን አትለኝም፣ እኔ እንጃ። ያው ትንሽ ግን ስነ ስርዓት ብያለሁኝ። ስነ ስርዓት ብትይዢ ጥሩ ነው ለደንበኞችሽም፣ ያኔ ለሚወዱሽም ለእይታሽም። ራቁቷ ልትር ትንሽ ቀራት። ዛሬ ደግሞ የለበሰችው ሸሚዝ ተመልከቱ። በእውነት ይሄ ከሴት ልጅ አለባበስ የራቀ ነው። ሱሪ ልበሽ ችግር የለውም ግን እንደዚህ እምብርት ሽታ እየታየ ኧረ ሄሉ ሸ ነው ከምር shame ነው። አንዳንድ ጊዜ አስተካክሉ እንጂ ምን አስባችሁ ነው? እና እንግዲህ የሲሊንደር እንግዲህ ሲሊንደሮች እየመሩ ነው ማለት ነው። በጣም ደስ ይላል። እሷ እንግዲህ ያው 100,000 ገብታለች። እንግዲህ 100,000 ያስገቡልኝ እያለች ነው። እሱንም 100,000 አስገቡልኝ። እንግዲህ 100,000 ይዞ የሚመጣውን ነገር አላቅም፣ በጣም ከባድ ነገር ይዞ ይመጣል እያለች ነው ውድ ቤተሰቦቼ። እና ያው እነሱ 100,000 ይገባሉ፣ እኛ ግን ገና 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 ብዙ ነገር ይቀረናል። አቤት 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 አቤት! እናንተ የምታዳሉ ልጆች፣ የምታዳሉ ልጆች እኔ በጣም ነው የምትገርሙኝ። ለምንድን ነው የምታዳሉት? እኛንስ የመዳም ቅመሞችን መቼ ነው የመዳም ቅመሞችን መቼ ነው 100,000 ቀርቶ 20,000 የምታስገቡን መቼ ነው? ከምር ኧረ ሼ ነው፣ ኧረ ሼ ነው። ይሁን ብለናል። እኛ ግን አንቀናም ማለት ነው። እንደ አንዳንዶቹ ሰዎች አንቀናም። ስለማንቀና እስኪ ይሁን እንላለን ማለት ነው። አንቀናማ ያው ጊዜው ገና ነው። ባለ ጊዜ የሚባለው ነገር ስላለ ከጊዜውም አንጻር ከሁኔታዎቹም አንጻር ሁሉም ነገር ሲመቻችልን ስለሆነ እንደገና ደግሞ አሁን መጪው ሮመዳን ነው። ትንሽ ሮመዳን ስራ ይከብድናል። ግን ቢሆንም ውድ ሀገሬ ልጆች ያው ራሳችሁን አጠንክራችሁ ዩቱባችሁን ማንቀሳቀስ አለባችሁ። ዩቱብ ከተዋችሁት እሱም ይተዋችኋል። በቃ እንደዚህ ነው። እንዳሁን ዘመን ፍቅር ነው ማለት ነው። የአሁን ዘመን ፍቅር ከተዋችሁት ለራሱ እየተዋችሁ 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 ስለሚሄድ አሁን እናንተ ደግሞ ለራሳችሁ መስዋዕትነት ከፍላችሁ ዩቱባችሁን መቀጥቀጥ አለባችሁ ማለት ነው። በነገራችን ላይ ሰሞኑን ገና ሮመዳን ሳይገባ ቀዝቅዟል። ለምን እንደሆነ አላውቅም። በጣም ነው የቀዘቀዘው። ግን ቢሆንም ደግሞ ራሳችሁ ዩቱባችሁን ማበረታታት አለባችሁ። የሆነ እናንተ አንድ ነገር ስንፍ ታላችሁ እየሰነፋችሁ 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 ነው የምትሄዱት። ምክንያቱም ስለምታሳዩት ማለት ነው፣ ለሰይጣን ቦታ ስለምትከፍቱ ማለት ነው። ሰይጣን ደግሞ እኛን እያዳከመን ያልሆነ ነገር እያደረገ ነው የሚሄደው።
ለሰይጣን ቦታ አትስጡ ይባላል። ለሰይጣን ቦታ አይሰጥም ይባላል እንዳውም ማለት ነው። ውድ ሀገሬ ልጆች፣ በዛ አጋጣሚ አይዞሽ ራህማዬ በርቺ፣ አይዞሽ ስሪ ለምትሉኝ ልዩ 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 ምስጋና አለኝ። ውድ ሀገሬ ልጆች፣ በውስጥ እየመጣችሁ በቴሌግራም ራህማዬ አይዞሽ የምታጠነካክሩ ልዩ ልዩ ነገር ነው ለእናንተ እምመኘው። ረጅም እድሜ ይስጣችሁ። እንግዲህ ሌላ ምን እላለሁ ማለት ነው። አንዳንዶቹ ደግሞ ራህማዬ ኢትዮጵ ምን ያደርግልሻል፣ ኢትዮጵ ተበልቶበታል፣ ኢትዮጵ እንደዚህ ብሏል የምትሉ ልጆች ደግሞ አላችሁ። አልሰማችሁም ማለት ነው። አልሰማችሁም፣ አልሰማችሁም። እና ውድ ሀገሬ ልጆች ይሄን ይመስላል እንግዲህ የሲሊንደርን ቤተሰቦች ያው 100,000 አስገቡ ተብለናል፣ ተብላችኋል ማለት ነው። እኔንም በዛ አጋጣሚ እንደው 100 ባልመኝም ማለት ነው፣ 100 ባልመኝ እንኳን እንደው የተወሰነ ባካችሁ እንደው ወደ 10 ፎቀቅ እንኳን አድርጉኝ፣ እንደው ወደ 10 እንኳን ማለት ነው፣ ወደ 10 እንኳን ዝግ ብላችሁ ፎቀቅ ብታደርጉኝ አሪፍ ነው ማለት ነው። ለማንኛውም ተስፋ አንቆርጥም እኛ ማለት ነው። ያው ጊዜው ገና ነው፣ ጊዜ ገና ነው። በጊዜው ሁሉም ነገር ይስተካከላል። በጊዜው ሁሉም ነገር ስለሚሆን እኛ ጊዜው ገና ነው። አንደኛ እኛ የመዳም ቅመሞች ከመዳም ኩሽና ሆነን ስለሆነ ኢትዮጵያ የምንሰራው ምንም ችግር የለም። አንደኛ ረጅም ሌስት እያደረግን ነው፣ ራሳችንን ገና እያንቀሳቀስን ስለሆነ ችግር የለውም። ግን ሀገራችንን ብንገባ ያው ከዚህ የበለጠ በጥሩ ሁኔታ እንደምንሰራ፣ በጥሩ ሁኔታ በቃ እንደሚሄድልን ማሰብ አለባችሁ ማለት ነው። ውድ ቤተሰቦቼ አይዟችሁ። እንግዲህ ረመዳንንም ደግሞ አላህ በሰላም የኢባዳ ወር አላህ ደግሞ በሰላም የምንጾም ያደርገን። ስራውንም ቀለል ቀለል ይላል። አኪድ 2 ቀን 3 ቀን ነው የሚከብደን። ከዛ በኋላ ደግሞ ሁሉም ይስተካከላል። ያው ታውቃላችሁ እንጂ አሁን ገና ስላልጀመርነው ነው። ክብድ አድርጋችሁ ስታዩት አንድ ነገር ከባዳ መስሎ ይታያችኋል። በነገራችን ላይ ቀኑ ሲደርስ ደግሞ እየንትን እያለ እየቀለለ ይሄዳል ማለት ነው። እና ምንም ማለት አይደለም። እና ተበራቱ። በዛ አጋጣሚ ኢትዮጵያችሁን ስሩ፣ አይዟችሁ። ካያሰባችሁበት ለመድረስ መስራት ነው። ከሀገራችን የወጣ ነው ለዓላማ ለጥሩ ነገር እስከሆነ ድረስ እኛም ደግሞ እንደዛ ነው። ውድ ሀገሬ ልጆች ለማንኛውም አብሽሩ ማለት ነው። በጣም እናመሰግናለን። Like share ለምታደርጉ በጣም ነው እኔ የማመሰግነው። ያው like share እያደረጋችሁ ነው። ሰሞኑን ያው ቀዝቀዝም ቢል ጥሩ ነው። እይታው በጣም አሪፍ ነው። ለምን አንድ ሰው በሀገራችን ነጋዴም ነጋዴ ነው። ስንት ነጋዴ እንዳለ እኛም ደግሞ እንደዛ ስለሆነ ሁሉም ርዚቁን ነው የሚበላው፣ ሁሉም የርዚቁን ነው የሚሰራው እና እንደዛ ስለሆነ ምንም ችግር የለውም guys። ዋናው ነገር የሰው ልጅ አፍያ ብቻ ነው ማለት ነው። አፍያ ካለ ሁሉም ነገር ይመጣል። እና በዛ አጋጣሚ አቢኒዘር የዛሬው በጣም ይለያል ማለት ነው። ያው እንግዲህ እነሱም ፍቅርን ይስጣቸው፣ መተሳሰብን፣ መዋደድን፣ በቃ ምን ልበላችሁ እኔ በጣም አደንቃቸዋለሁ ማለት ነው። እንግዲህ ሄልዩም ደግሞ ተረጋጊ፣ እሱ በጣም ይወድሻል፣ እንግዲህ እኔ እወድሻለሁ እያላት ነው። ልብ ውስጥ የማይገባ ስለሆነ ነው እንጂ ልብ ውስጥ ገብታ ብትወጣ ደስ ይላታል ማለት ነው። እና ትንሽ አለባበስሽ፣ የዛሬው አለባበስሽ ደግሞ ትንሽ ያኔ ጥሩ አይደለምና ብታስተካክዩ የሚል አስተያየት አለኝ። ውድ ሀገሬ ልጆች፣ በዛ አጋጣሚ የዛሬው ርዕሴ እና የዛሬው ቪዲዮዬ ይህን ይመስላል እላችኋለሁ። አይዟችሁ፣ በርቱ፣ ጠንክሩ። ለመለወጥ መስራት ነው እንግዲህ፣ ለመለወጥ ሌትም ቀንም ሌትም ቀንም ሌትም ቀንም ብለን መስራት አለብን። ያልሰራ ደግሞ እንግዲህ ምንም አንድ ሰው ካልሰራ አልሰራም ነው፣ ካልሰራ አልሰራም ስለሆነ ላዚም እኛም ደግሞ ቪዲዮአችንን በቃ በነገራችን ላይ እኛ አሁን ቪዲዮ አናገኝም። ለምን አሁን እኔ እንደኔ ቤት ውስጥ ተቀምጬ ቪዲዮ አላገኝም ማለት ነው። አሁን ባለፈው ሱቅ እንደሄድኩ ቪዲዮ ለመስራት ስል የሆነ ሙዚቃ አለ። የሆነ ሙዚቃ ደግሞ ሲኖር የኔ ማነው ኢትዮጵያ copyright ይልክብኛል ቤተሰብ ማለት ነው። እና copyright ስለሚይዘኝ ዝም ብዬ መጣሁና ያው ግን ፍትፈት አለ አይደለ?
መፈትፈት አለብን። በቃ በፈትፈት በደንብ እናዳምጥና እንፈተፍተዋለን። ከዛ በኋላ ኢንሻላህ እንደዚህ እያደረግን ዩቲዩባችንን ማስተዳደግ አለብን ማለት ነው እንጂ ያው ሁሉም ነገር ያለንበት ሰዓቱ በጣም ከባድ ነው። ግን ቢሆንም አብሽሩ እና በሌላ ቪዲዮ እስከምንገናኝ bye bye። ውድ ሀገሬ ልጆች